ጣናነሽ ቁጥር 2 ወደ ባህር ዳር ልትደርስ ጥቂት ጉዞ ብቻ ቀርቷታል። አሁን ላይ ደብረ ማርቆስ ከተማ ደርሳለች። ለመሆኑ የበፊቷ ጣናነሽ የት ነበረች? የት ተገጣጠመች? ከየት ወደ የት አገልግሎት ስትሰጥ ነበር? የመርከቧ ካፒቴኖችና ቴክኒሻኖች እነማን ነበሩ? በአጠቃላይ የድሮዋን የጣናነሽ የሚመለከት ሙሉ መረጃ አቅርቤላችኋለሁ። አሁን ጣናነሽ በአዲስ ስትመጣ ምን የተለየ አገልግሎት ይዛልን ትመጣለች የሚለውን በጉጉት እየጠበቅን ይህን መልእክት የአሁኗን ጣናነሽ ቁጥር 2 በተለያየ ሁኔታ ሲያስተባብሩ፣ ሲቀበሉ፣ ሲሸኙ ለነበሩና በፌስቡክ፣ በዩቲዩብ እና ቲክቶክ ሀሳብ ሲለዋወጡ ለነበሩ ተጨማሪ እይታ እንዲሆን እየጋበዝኩ እንዲዳረስ share፣ like እና comment አድርጉት። እንደነዚህ አይነት መረጃዎችን እንዳዘጋጅና ሞራል እንዲሆነኝ ደግሞ ቻናሉን subscribe አድርጉት። ወደ ተጠየቆቹ ዝርዝር ምላሽ እንገባለን። ጎርጎራ የተገጣጠመችው የጣና አድባር የጣናነሽ በሐይቁ ላይ ለበርካታ ዓመታት እንዳሻት ሆናለች። ከባህር ዳር ተነስታ ደቅ፣ ቁንዝላ፣ ደልጌ፣ በርበራ፣ ዘጌና ጎርጎራ ወደሚባሉ መዳረሻዎች መንገደኞችን አጓጉዛለች። 50 ዓመታት ለሚጠጋ ጊዜ በጣና ሐይቅ ያገለገለችው የጣናነሽ እድሜዋንና አበርክቷን የተመለከቱት ነዋሪዎች የጣና አድባር ይሏታል የጣናነሽን ጀልባም። የጣናነሽ በ1957 ዓ.ም በጀርመን ሀገር እንደተሰራችና በ1960 ዓ.ም የመጀመሪያውን ወደ ሀገር ውስጥ እንደገባች በኢትዮጵያ እንደተገጣጠመች ይነገራል። ከ1960 ዓ.ም ጀምሮ ለ10 ዓመታት ያህል መኖሪያዋና እንቅስቃሴዋ አርባ ምንጭ ከተማ እንደነበር ታሪኳ ይገልጻል። በወቅቱ ግዙፍ የሆነችውን የጣናነሽ አርባ ምንጭ ያለው ውሃ የመጠን ማንቀሳቀስ ባለመቻሉ ከጣና ሐይቅ አንዲት አነስተኛ ተመሳሳይ ስያሜ ያላት የጣናነሽ የምትባል ጀልባ ወደ አርባ ምንጭ ተልካ በምትኩ የጣናነሽ ከሰባት ተቆራርጣ ወደ ጣና ሐይቅ መምጣት ችላ ነበር። በ1970 ዓ.ም ከሰባት ተቆራርጣ የመጣችው የጣናነሽ በጣና ሐይቅ ጎርጎራ ወደብ በነበረው ትልቅ ወርክሾፕ ተገጣጥማ አገልግሎት መስጠት ጀመረች። በወቅቱ በጎርጎራ በተቋቋመው ንጋትና ሌሎች በተሰሩበት የጀልባ ጥገናና መገጣጠሚያ ማለት ነው። እንዲህ የተገጣጠመችው የጣናነሽ በጣና ሐይቅ ላይ በሰጠችው አገልግሎት ለበርካታ ዓመታት የውጭ ሀገር ካፒቴኖች እንደነበሯት ይታወሳል። የጣናነሽ 100 ቶን ወይም ደግሞ ወደ 90,718.5 ኪሎ ግራም የምትመዝን ስትሆን ይህም ጣና ሐይቅ ላይ ሊነሳ የሚችል ማዕበል በቀላሉ አያንቀሳቅሳትም። በሐይቁ ካሉ ጀልባዎች ግዙፏ የጣናነሽ 27 ሜትር ስፋትና 8 ሜትር ቁመት ሲኖራት 400 ሰውና በ800 ኩንታል የመጫን አቅም ያላት ሲሆን እቃ ሳትጭን እስከ 1000 ሰው የመጫን አቅም አላት። የጣናነሽ ባለ ሁለት ፎቅ ቁመና ሲኖራት በሁለተኛ ፎቅ እየተዝናና መሄድ የፈለገ መንገደኛ ያለምንም ተጨማሪ ክፍያ መጓጓዝ የሚችልበት ክፍል አላት። በውስጧም ሁለት መጸዳጃ ቤቶችና የሰራተኞች ማደሪያ መኝታ ክፍሎችን ይዛለች። ወደ ጀልባዋ መሾፈሪያ ክፍል ስንዘልቅ ሁለት መሪ ያላት ሲሆን ሶስት ሰዎችን አደላድላ የምታስቀምጥበት ቦታን ይዛለች። ታሪካዊቷ ጀልባ ገመድ አልባ ስልክና የጂፒኤስ መሳሪያ ተገጥሞላታል። በተጨማሪም ለመንገደኞች የሻይ ቡና መስተንግዶ የምትሰጥበት ካፌም በውስጧ ይገኛሉ። የጣናነሽ በትልቁ የጣና ሐይቅ ላለፉት 50 ዓመታት ተመላልሳበታለች። በሐይቁ ላይ ለበርካታ ዓመታት ከባህር ዳር ተነስታ ደቅ፣ ቁንዝላ፣ ደልጌ፣ በርበራ፣ ዘጌና ጎርጎራ ወደሚባሉ መዳረሻዎች መንገደኞችን አጓጉዛለች። የጣናነሽ በጉዞዋ በጣና ሐይቅ የሚገኙ ሰባት ወደቦችን ታዳርሳለች። ዘውትር መነሻዋን ከባህር ዳር ወደብ በሌሊት አድርጋ ወደ ዘጌ ታቀናለች። በታሪካዊቷ ዘጌ ከተማ ስትደርስ መንገደኛና የጫነችውን ዕቃ ታራግፋለች። ጉዞዋን ቀጥላ መዳረሻዋን ወደ ደቅ ደሴት ታደርጋለች። በደቅ ደሴት ለራሷም ለመንገደኞቿ መጠነኛ እረፍት ትሰጣለች። የጣናነሽ መንገዷን ቀጥላ ምሽት ላይ አዳሯን ቁንዝላ ታደርጋለች። ዳግም በንጋት ከቁንዝላ ተነስታ ሁለት መዳረሻዎችን ካለፈች በኋላ በመጨረሻ ከበርበራ ወደብ ተነስታ ወደ ቤቷ ውቢቱ ባህር ዳር ትመለሳለች። የጣናነሽ ረዥሙ የጉዞ መዳረሻዋ በበርበሬ ምርት የምትታወቀው ደልጊ ሲሆን እዚያ ለመድረስ ግማሽ ቀን ይፈጅባታል። ደልጊ ሲደርስም ረዥም መልሕቋን ትጥላለች። የጣናነሽ የመጀመሪያው ኢትዮጵያዊ ካፒቴን አቶ ስራው አሰፋው ይባላል። ከጥቂት ዓመታት በፊት የጣናነሽ አምስተኛው ካፒቴን ካፒቴን ስጦታው አላምረውና ስለ ጀልባዋ ሲጠየቁ እንዲህ ያስረዳሉ። የጣናነሽ በአያሌ ዓመታት አገልግሎቷ እምብዛም የከፋ አደጋ ባታውቅም በ1994 እና በ1995 ዓ.ም የጣና ሐይቁ የውሃ መጠን በከፍተኛ መጠን ቀንሶ በነበረበት ወቅት የሞተር ተርባይኗ በተደጋጋሚ አደጋ ደርሶበት እንደነበርና በብዙ ወጪ ጥገና እንደተደረገለት ካፒቴን ስጦታው ያስታውሳሉ። በጀርመን ሀገር እንደተሰራችና ተቆራርጣ ወደ ጣና በመምጣት በጎርጎራ የተገጣጠመችው የእድሜ ባለጸጋዋ ጣናነሽ እድሜዋ ረዘም ሆኖ ዛሬም ደርሳለች። ይህ ታዲያ አሁን በጉዞ ላይ ያለችው የጣናነሽ ቁጥር 2 አሁንም መታ የበፊቱን አገልግሎት እንደምትሰጥ በጉጉት እየተጠበቀ ያለ ተጠቃሚውና የድሮ የጣናነሽ ደንበኛ በክብር ያስታውሳል። መረጃው የተገኘው ከዚሁ ከአካባቢው ነው። ለነበረን ቆይታ አመሰግናለሁ። መልካም ጊዜ።